ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ። ይህ ዘወትር ሐሙስ ወደ እናንተ የምናደርሰው ለፍጥረት የተሰበከው የእግዚአብሔር ቃል የተሰኘው ልዩ የፕሮግራማችን ክፍል ነው። በዚህ ክፍል ወንድማችን የማነ የእግዚአብሔርን ቅዱስ ቃል ያካፍለናል። የተወደዳችሁ በስልካችሁ የመጽሐፍ ቅዱስ app ካላችሁ ወይም app ኡን download በማድረግ ትምህርቱን እንድትከታተሉ በፍቅር እንጠይቃለን።
የማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 22። እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞችን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንማ ሁሌ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ።
እግዚአብሔር የተመሰገነ ይሁን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተለያዩ የህብረተሰብ ክፍሎች ወደ እርሱ እየመጡ ጥያቄ ያቀርቡለታል። ከነኛ ጥያቄዎች አንዱ አሁን ባለጠጋ የሆነ ሰው ነው። ባለጠጋ ወይም ሀብታም የሆነ ሰው ጌታን መጥቶ የዘላለምን ሕይወት እወርስ ዘንድ መልካም ነገር ምንድነው? እንዴት ነው መውረስ የምችለው ብሎ ይጠይቀዋል። ይሄን ክፍል እዚህ በማቴዎስ 19 ላይ የምንመለከተውን በሉቃስ ወንጌል 18 በማርቆስ ወንጌል ምዕራፍ 10 ላይ ቸር ጌታ ቸር መምህር ሆይ እያለ ብሎ ሲጠይቀው ጌታ ኢየሱስ ክርስቶስ አንድ ቸር አለ እርሱም እግዚአብሔር ነው እያለ ወደ እግዚአብሔር አብ አባቱ ሲያመለክት እናያለን። ይሄ በስጋ ወራቱ የሚያደርጋቸው ነገሮች ናቸው። ምክንያቱም እሱ ፍጹም ሰው መሆኑን ለማሳየት ወደ እግዚአብሔር ያሳያቸዋል። እንደገና ደግሞ እርሱ ራሱ እግዚአብሔር ነው፣ ፍጹም አምላክ ነው እና ቸር አንድ አምላክ አለ ወደ እርሱ ብሎ ሲያመለክት ከዛ የዘላለም ሕይወትን መውረስ ትፈልጋለህን አለው። እንግዲያስ ትእዛዛቱን ጠብቅ አለው። የትኞቹን ትእዛዝ ልጠብቅ ብሎ ሲለው ጌታ ጠራለት። ከአስርቱ ትእዛዛት almost ስድስቱን ነው የጠራለት። ከዛ ይሄ ሀብታም ሰውዬ ምን አለ? እነኚህን ከልጅነቴ ጀምሬ ጠብቄያቸዋለሁ አለው። ጌታም ይሄን ሲመልስለት በሌላ ወንጌል ክፍል ላይ አየው ወደደው ይላል። እንግዲያስ ፍጹም እንድትሆን ከፈለክ ደግሞ ይሄንን አድርግ ብሎ የሚቀጥለው ነገር አዘዘው ጌታ። እና የሚቀጥለው ነገር ምንድነው ያዘዘው? ያለህን ንብረት አለው ሽጥና ነው ያለው። ሸጠህ ቢለው እና ሸጦ ብቻ ቢያቆምለት ባንክ አስቀምጦ ሊከተለው ይችላል ማለት ነው። ነገር ግን በመጀመሪያ ሽጥ አለው። ከዛ በኋላ ያን የሸጥከውን ንብረት ለድሆች ስጥ አለው። ሁለተኛው ነገር እንግዲህ ከዚህ ከሁለተኛው ጀምሮ ከበድ እያለበት ነው የሚመጣው። ከዛ ሶስተኛው ነገር ደግሞ መዝገብ በላይ በሰማይ ታከማቻለህ ነው የሚለው እዚህ በማቴዎስ ወንጌል 19 ላይ። እዛ ሉቃስ 18 እና ማርቆስ 10 ላይ ብንመለከት ግን ያንን ሸጠህ ለድሆች ከሰጠህ በኋላ መስቀሉን ተሸክመህ ተከተለኝ ነው ያለው። ይሄንን ሲለው ብዙ ሀብት ነበረውና እያዘነ ይላል። ሌላ ቦታ ላይ ፊቱ ጠቁሮ ተመለሰ ይላል። እንግዲህ ጌታ እዚህ ጋር ሰዎች የሰሩትን ነገር በሙሉ ሸጠው ለድሆች ሰጥተው እነሱ ባዷቸውን እንዲሮጡ ለመናገር ነው የተናገረው አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ትልቁ ነገር እንደ ክርስቲያኖችም የሚያስቸግረን ለሰዎችም ጌታ በሉቃስ ወንጌል ምዕራፍ 16 ላይ የተናገረው ቃል አለ። ሰው ለሁለት ጌቶች ሊገዛ አይችልም ይላል። ለምንና ለምን? ለገንዘብና ለእግዚአብሔር ነው ያለው። ለሰይጣንና ለእግዚአብሔር አላለም። ለገንዘብና ለእግዚአብሔር። ለምን? የገንዘብ ፍቅር ማለትም በገንዘብን በ material መልክም እናስቀምጠው፣ በ print መልክም በሚቆጠር መልክም እናስቀምጠው፣ የገንዘብ ፍቅር በጣም ኃይለኛ ነው፣ ኃይለኛ ነው፣ ከባድ ነው። በአንደኛ ጢሞቴዎስ ምዕራፍ 6 ላይ እንደውም የኃጢአት ሁሉ ስር ይለዋል። በዕብራውያን 13 ላይ አካሄዳችሁ ገንዘብን ያለ መውደድ ይሁን ይላል እና ከዛ ከተጣበቀበት ነገር ጌታ ሊያላቅቀው ፈልጎ ነው። ከዛ ልብ ውስጥ ያለውን የተከማቸውን ልብህ ላይ ከብዶብሃል ነው የሚለው ሐሳቡ ይሄ ነው እንጂ ንብረት መያዙ ስህተት አይደለም። ባለጠጋነትህ ያገኘኸው wrong way በሆነ መንገድ ነው አላለውም። የእግዚአብሔር ቃል በመጽሐፈ ምሳሌ ላይ ባለጠግነትን አትፈልገው ይላል። ለምን ልፈልገው ብትል እንደ ንስር ወደ ሰማይ ይርቅብሃል ነው የሚለው። ያስኩ ስትለው ወደ ሰማይ ነው የሚርቅህ። ነገር ግን ሰዎች በዕለት ተዕለት ስራቸው እግዚአብሔር ያላቸውን ነገር ቢባርክላቸውና ሀብት ቢያፈሩ ስህተት አይደለም። ነገር ግን ሀብትን ለማግኘት የሚሄዱ ከሆነ ግን በብዙ መሰናክል ውስጥ ይወድቃሉ። አንዳንዶች ነፍሳቸው ተወጋች ይላል እዛ አንደኛ ጢሞቴዎስ 6 ላይ ይሄንን ሀብትን ሲፈልጉ ገንዘብን ሲፈልጉ። በማቴዎስ 13 ላይ የዘሪው ምሳሌ ላይ ሲናገር ያ በእሾክ መካከል የተዘራው የወደቀው ሊወጣ ሲል እሾኩ አነቀው የሚለውን ጌታ ሲተረጉምላቸው የዚህ ዓለም ሐሳብ የመበልጸግ የማግኘት ፍላጎት ሐሳብ ፍሬ እንዳያፈሩ አነቃቸው ይላል። እና ሀብትን ለሀብት ለማግኘት የምንሄድበት መንገድ wrong ነው። ነገር ግን እየሰራን ግን እግዚአብሔር እጃችን ላይ ያለውን ነገር ባርኮልን ሀብት ቢኖረን ግን ስህተት አይደለም። ከዛ በኋላ ግን ይሄ ሀብት ከመጣ በኋላ ግን ጌታ ኢየሱስ ክርስቶስ እዚህ ጋር ለሌሎች ማካፈልን እንደገና ያ ሀብት በልባችን ላይ እንዳይከብድብን ነው የሚነግረን። በሉቃስ ወንጌል ምዕራፍ 21 ላይ ልባችሁ አይክበድ ነው የሚለው። ያ በአይናችን የምናየው ሀብት ልባችን ውስጥ ተቀምጦ እንዳይከብድ ነው። ይሄን ያክል የማውጣት ይሄን ያክል አውጥተህ ጣለው ለማለት ነው። ጌታ ካንተ ሀብቱ በራሱ አይደለም ኃጢአት የሆነው፣ ግን ሀብቱ በአእምሮው ላይ በልቡ ላይ ከብዶበታልና ስለከበደበት ጌታ ያቀረበለትን ለምን እሱ ራሱ ነው ጥያቄውን ያቀረበው። የዘላለምን ሕይወት እወርስ ዘንድ ምን ላድርግ አለው። ጌታ እነኚህን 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 ህጎች ጠብቅ አለው። እነኚህንማ ከልጅነቴ ጠብቄያለሁ፣ በጣም ከዚህ ሌላ ምን ላድርግ ነው ያለው። Okay፣ ፍጹም መሆን ትፈልጋለህ? ከፈለክ ይሄን ያክል ጥግ መሄድ አለብህ። ያለህን ሀብት ሽጠው፣ ከሸጥክ በኋላ ለድሆች ስጥ። ለድሆች ከሰጠህ በኋላ መስቀልን ተሸከም። መስቀል መሸከም ማለት የጌታን ሐሳብ ይዞ መሄድ በምድር ላይ መከራ ያስከፍላል። ስለዚህ እንዲህ ሆነ ተከተለኝ ሲለው ብዙ ሀብት ነበረውና ፊቱ ጠቁሮ እያዘነ የዘላለምን ሕይወት ፈልጓል። መላቀቅ ግን አልፈለገም። ስላልፈለገ እያዘነ ወደ ሚሄድበት መንገድ ሄደ ማለት ነው። እዚህ ጋር እንግዲህ ማስተዋል ያለብን ሀብታም መሆኑ ስህተት አይደለም። ሀብት ለማግኘት ግን መሄድ መከራ አለው። በአንደኛ ጢሞቴዎስ 6 ላይ በመጽሐፈ ምሳሌ ላይ እንደተገለጠልን ለምን ያንን ለማግኘት የምንሄድበት መንገድ ላይ አደጋ አለው። ምክንያቱም ብዙ ነገር ላይ ካልሰራን በቀጥታ ሀብታም ለመሆን ፈልገን ልባችንን ካነሳሳ ነው የራሱ የሆነ ችግር አለው። በመንገዱ ላይ በጉዞው ላይ ችግር አለው። ግብር ከመክፈል ጋር ችግር አለው። እንደገና ደግሞ በቀላል አይገኝም። ሀብት ፍላጎት ስለፈለግን የግዴታ ወደ ሌላ ነገር ውስጥ ያስገባናል። ነገር ግን በህይወት ጉዟችን ላይ እግዚአብሔር እጃችን ላይ ያለውን ስራችንን የስራችንን ውጤት እየባረከልን ያ ሀብት ቢበዛ ግን ስህተት አይደለም፣ ስህተት አይደለም። ስለዚህ ያ ደግሞ ያ ሀብት ቢኖረን መልካም ነው። ነገር ግን እኛ ዛሬ ታይቶ ነገ እንደሚጠፋ ሰው መሆናችንን ማስተዋል ስላለብን ከዚህ ለመላቀቅ እንዴት እንደሚከብድ፣ የገንዘብ ፍቅር ምን ያህል ከባድ እንደሆነ ለማሳየት ጌታ ይህንን ምሳሌ ተጠቅሞ ሲናገር እንመለከታለን። እስኪ የሚቀጥለው እናዳምጥ።
ከቁጥር 23 እስከ 26። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርትም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው።
እግዚአብሔር ይመስገን። እንግዲህ ይሄንን የጌታ ኢየሱስ ክርስቶስ ከገንዘብ ፍቅር ጋር ይሄ የባለጠጋውን ምሳሌ አስቀምጦ ሲናገር ምን ያህል ከባድ እንደሆነና ወደ እግዚአብሔር መንግስት ለመግባት እንዴት እንደሚተናነቅ ሲናገር ባለጸጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። ይሄ ከገንዘብ ፍቅር ጋር okay፣ ገንዘቡ አይደለም ኃጢአቱ፣ ከገንዘብ ፍቅር ጋር ዕብራውያን 13 እንዳንረሳ አካሄዳችሁ ገንዘብን ያለመውደድ ይሁን ነው ያለው። ሉቃስ 16 ላይ ሰው ለሁለት ጌቶች ሊገዛ አይችልም ብሎ ከመውደድ ጋር ነው። ገንዘብን ለመውደድ ሰዎች የማይሄዱበት ጥልቀት የለም። በገንዘብ ፍቅር ከተነደፍን፣ ገንዘብ ግን እኛ ተቆጣጥረነው የምንጠቀምበት ከሆነ ጥሩ አገልጋይ ባሪያ ነው። ነገር ግን ገንዘብ እኛን የሚቆጣጠረን ከሆነ ግን በጣም አደገኛ ነው፣ ከእግዚአብሔር ይለያል። ስለዚህ መለየቱን የምናየው አሁን እዚህ ሰውዬ ላይ ሀብቱ ነው እሱን የተቆጣጠረው እንጂ እሱ ሀብቱን አይቆጣጠረውም። እሱ ሀብቱን አይቆጣጠረውም ማለት ይሄ physically ስንት ብር ገባ ስንት ብር ወጣ አይደለም መቆጣጠር ማለት። ልቡ የተያዘው ለምን እግዚአብሔር ጌታ አምላክህን በፍጹም ልብ፣ ነፍስ፣ ሐሳብ፣ ኃይል ውደድ ነው የተባለው። ልብ ውስጥ ያለ ፍቅር ለእግዚአብሔር ብቻ ነው የተሰጠው። ነገር ግን ልቡ ውስጥ ሰው ልብ ውስጥ ገንዘቡ ገብቶ ከተቆጣጠረው፣ ያ የገንዘቡ ፍቅር የገንዘቡ ክምችት ከተቆጣጠረው ወደ እግዚአብሔር መንግስት መግባት ከባድ ነው። ስለዚህ ያ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ሲነግራቸው ሐዋርያት ጌታ ሆይ በዚህ አይነትማ ማን ሊድን ይችላል? ምክንያቱም ብዙ ሀብት ያላቸው ሰዎች ብቻ አይደሉም በገንዘብ ፍቅር የሚያዙ። በየትኛውም የገንዘብ መጠን እያንዳንዳችን የመጨረሻ ድሃ እንኳን የተባለ ሰው እጁ ላይ ያለውን ገንዘብ እንዲህ አድርግ ቢባል ማንም ሰው ቶሎ አይወድም። ስለዚህ በዚህ አይነት ለምን እነሱም ራሳቸው በተለይ ፈሪሳውያን ገንዘብ ፍቅራቸው በጣም ከፍተኛ ነው። ስለዚህ እነሱም ራሳቸው ሰዎች ስለሆኑ በዚህ አይነት ማን ሊድን ይችላል? እንግዲህ ግመል በመርፌ ቀዳዳ የመግባት ያክል የጠበበ ከሆነ ማን ሊድን ይችላል ብለው ሲሉት ጌታ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ስለዚህ አሁን ከተያዝንበት ማንኛውም እግዚአብሔር ከማይወዳቸው ነገሮች መላቀቅ የምንችለው በእግዚአብሔር ችሎታ ብቻ ነው። በራሳችን አንችልም። ስለዚህ ነው በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ያ በዘፍጥረት ምዕራፍ 1 ላይ ሔዋን የወደቀችበት ነገር አለ። ማለትም አዳምና ሔዋን የወደቁበት ያ ፍሬውን ሰይጣን ነግሯት ስትመለከተው ለመብላት ያማረ ለዓይን የሚያስጎመጅ ለጥበብ መልካም እንደሆነ አየች ይላል። ወስዳ እሷ በላች፣ ለባሏ ሰጠችው፣ ወደቁ። ከዛ ሁለተኛው አዳም ኢየሱስ በማቴዎስ 4 በሉቃስ 4 ላይ እንዳነበብነው በምድረ በዳ 40 ቀንና 40 ሌሊት ከጾመ በኋላ ይኸው ሶስቱ አይነት ፈተና ነው በአንድም በሌላም የመጣበት። መጀመሪያ በመብላት ፈተነው፣ ጌታ ተጽፏል ብሎ መለሰለት። ቀጥሎ ደግሞስ የዓለምን መንግስታት ክብራቸውን አምጥቶ ይሄ ለኔ ተሰጥቶኛልና ብትሰግድልኝ አለው። በአይን አምሮት ሊወስደው ፈለገ። ጌታ ምን አለው? ለጌታ አምላክ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው። ሶስተኛ ደግሞ ከፍ ባለ ተራራ ላይ ወጥቶ እስቲ ራስን ወደ ታች ወርውር፣ ጥበብን ይኖርሃል እኮ መላእክቱን እንደውም ስላንተ ይልክልሃል እኮ ተብሎ ተጽፏል ብሎ ጥቅስ ይዞ መጣ። ጌታ ምን ብሎ መለሰለት? ጌታ አምላክን አትፈታተን ተብሎ ተጽፏል ብሎ መለሰለት። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ የሚናገረው ልጆች ሆይ ዓለምን አትውደዱ፣ ዓለምን መውደድ ከእግዚአብሔር ጋር ጥል ነው ይላል። የስጋ አምሮት፣ የገንዘብ ፍቅር፣ ትምክህት፣ የአይን መጎምጀት ውስጥ አትግቡ ይላል። ያው ፈተና ነው አሁንም በክርስትና ሕይወታችን ጉዟችን ላይ የሚመጣብን። ስለዚህ ያንን አምሮት እምቢ ማለትን በልባችን no የፈለገ በብዙ ሺህ በሚሊዮኖች በቢሊዮኖች የሚቆጠር ገንዘብ ወይም በዛ ገንዘብ ልክ የሚተመን ሀብት ቢኖረን በፍጹም ይህ ሀብትን በልባችን we have to deny it፣ መካድ አለብን። በቃ የኛ እንዳልሆነ። ለምን የፈለገ ቢያከማች የሰው ልጅ በተለይ መጽሐፈ መክብብን ሙሉውን ብናነበው ሙሉውን 12ቱን ምዕራፍ ብናነበው ከንቱነትን ሰለሞን አይቶት ነግሮናል። መንፈስ ቅዱስ በሱ አድሮ ነግሮናል። ምክንያቱም በዓለም ላይ ከሱ በፊትም በእርሱ ጊዜም ከእርሱ በኋላ እንደ ሰለሞን ጥበበኛ እንደ ሰለሞን ሀብታም ንጉስ አልተነሳም፣ በምድር ላይ አልተነሳም። የዓለም መንግስታት በመሳሪያ እያስገደደ አይደለም ያስገበራቸው፣ ወደ በፍቅር ነው። ጥበቡን ለመስማት ያላቸውን ምርጥ ሀብት እየያዙ ወደ ሰለሞን ጋር የመጡ። ያን ሁሉ ተሰብስቦ ሰለሞን ከንቱ ነው ያለው፣ የከንቱ ከንቱ ነው ብሎ የተናገረው። ስለዚህ በአዲስ ኪዳን ደግሞ ይሄ በሰው ዘንድ አይቻልም ማለት ጌታ ካልረዳን፣ መንፈስ ቅዱስ ካልረዳን እንኳን ብዙ ሀብት አይደለም እንደየአቅማችን እጃችን ላይ ካለው ብር ፍቅር ወይም ብር ለማግኘት ወይም ሀብት ለማግኘት ከምንሄድበት የገንዘብ መውደድ ሊነጥለን የሚችለው የእግዚአብሔር ኃይል ብቻ ነው። ለዚህ ነው ጌታ ይሄ በሰው ዘንድ አይቻልም ያለው። ስለዚህ ማናቸውም አይነት ልክ እንደ ገንዘቡ ፍቅር ሁሉ ማናቸውም አይነት የስጋ ሐሳብ ያስቸገረንን የስጋ ሐሳብን እኔ እተወዋለሁ ብለን ብንል አንችልም፣ ውሸት ነው። ብዙ የእግዚአብሔር ሕጎችን ጠብቀን ጠብቀን በሆነ ነገር ላይ ግን ልንያዝ እንችላለን። ከዛ ነገር ማን ነው ማላቀቅ የሚችለው? እግዚአብሔር ብቻ ነው። ለዚህ ነው ጌታ ይሄ በሰው ዘንድ አይቻልም፣ ይሄንን በሰው ዘንድ እንዲህ ከዚህ ነገር ተላቅቄ እድናለሁ ማለት አይችልም ሰው። በእግዚአብሔር ዘንድ ግን ሁሉ ይቻላል። ክብር ለእርሱ ይሁንለት። በሮሜ 8 ላይ እንደተጻፈው ከስጋ ድካም የተነሳ ሕጉን መፈጸም ያልቻልነውን እኛን ኢየሱስ ሞቶልን የህይወት መንፈስ በውስጣችን ገብቶ ይሄን ከዚህ ነገር መላቀቅ እችላለሁን ብለን ከምንለው ነገር የእግዚአብሔር መንፈስ ማላቀቅ ይችላል ማለት ነው። እስቲ እንስማ የሚቀጥለው።
አሜን። ከቁጥር 27 እስከ መጨረሻው ቁጥር 30። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብር ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል። ነገር ግን ብዙዎቹ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ።
እግዚአብሔር ይመስገን። እንግዲህ ጴጥሮስ እንዲህ ከሆነ ብሎ እኛ እኮ ሁሉን ትተን ተከተልን አለ። እውነት ነው። ሲጠራቸው ቀራጩን ማቴዎስን ሲጠራው ትቶት ነው የተነሳው። ከቀረጡ ገበታ ላይ ትቶ በቀጥታ ጌታን ተከተለው ይላል። ጴጥሮስንም ዮሐንስንም ወንድማማቾቹንም ሲጠራቸው ያዕቆብና ዮሐንስን አባታቸውንና መረቡን ከሰራተኞች ጋር ጥለው ወዲያው ተከተሉት ነው የሚለው። እንግዲህ ይሄንን ነው ጴጥሮስ በወቅቱ ያደረጉትን እሱም ሆነ ሌሎች ደቀ መዛሙርት ያደረጉትን እኛ እኮ ሁሉን ትተን ተከተልን ሲለው ጌታ እናንተ ሁሉን ትታችሁ ተከተላችሁ ምን እናገኛለን ላላችሁኝ ብሎ ነገራቸው። በ12ቱ የእስራኤል ነገዶች ዙፋን ላይ ትቀመጡና በፍርድ ቀን በዛ የመቀመጥ እድል አላችሁ ብሎ ነገር ግን ስለመተው እርሱን ስለመከተል የጠበቀ ትልቅ ቃል ይናገራቸዋል። ከዚህ ቀጥሎ ስለ እኔና ስለ ወንጌል ይላል። በሌላው የማርቆስ ወንጌል 18 ላይ፣ ሉቃስ 18፣ ማርቆስ 10 ላይ እናቱን፣ አባቱን፣ ልጆቹን፣ እርሻውን፣ ሚስቱን እንደውም አልፎ የገዛ ሕይወቱን በሌላ ቦታ ላይ ያልጠላ የኔ ተከታይ ደቀ መዝሙር ሊሆን አይችልም ይላል። እና ነገር ግን እነኚህን ሁሉ ትቶ ይሄን ሲል አሁንም እዚህ ጋር ማስተዋል አለብን። ልክ እንደ ሀብቱ ሸጠን በትነን እንሂድ ማለት ሳይሆን ይሄ እናትና አባትን ትቶ ልጆችን ትቶ ዝም ብሎ እነሱን በቤት ውስጥ ጥሎ መውጣት ማለት አይደለም። Physically ይሄ ከልብ ውስጥ ልብ ውስጥ ሰው ጌታን ልከተል ብሎ ከወሰነ፣ ጌታ በሚለው መንገድ ሊሄድ ከወሰነ የእናት፣ የአባት፣ የሚስት፣ የልጆች ድምፅና ሐሳብ እንዲቆጣጠረው አይፈቀድለትም። በቃ ያ ልብ ያ ቦታ ለእግዚአብሔር ብቻ ነው። በቃ ያ ልብ እዛ ጋር ልብ ጋር ነው። ልብ ጋር ከአምላክ በላይ አይደላችሁም እናንተ ሁላችሁም፣ ንብረቴም ቤተሰቦቼም ከእግዚአብሔር በላይ አይደላችሁም ብሎ በልቡ ቦታ እንዲይዝ ነው ጌታ እዚህ ጋር የሚያስረዳው። እንዲህ ትቶኝ የሚከተለኝ ሰው፣ እንዲህ ትቶ የሚከተል ሰው ማለትም እናትን፣ አባቱን፣ ሚስቱን፣ ልጆቹን፣ ንብረቱን ሁሉ በልቡ ማለት ነው። በልቡ ነው እንጂ በትኗል። ምክንያቱም በሌላ ቦታ ላይ ጌታ እናት አባትን አክብር እያለ፣ እናት አባቶቻችሁን እርዱ እያለ፣ ልጆቻችሁን በአግባቡ አሳድጉ እያለ፣ ባል ለሚስት ሚስት ለባል እንዴት መሆን እንዳለባት መንፈስ ቅዱስ በጳውሎስ አድሮ እየተናገረ እንደገና ደግሞ ትታችኋቸው ውጡ ማለቱ አይደለም። በልባችሁ ግን priority ቦታ የመጨረሻውን ልባችን ነው ዋናው ወሳኝ። ልባችን ላይ ግን የመጨረሻ ቦታ ያለው እግዚአብሔርና እግዚአብሔር ብቻ ነው እያለን ነው። እና እንዲህ ብሎ ስለኔና ስለ ወንጌል እንዲህ ትቶኝ የሚከተል ሰው አለ ጌታ በዚህ ምድር ላይ 100 እጥፍ ነው ያለው። 100 እጥፍ፣ okay፣ 100 እጥፍ ያገኛል። እናት አባት የሚሆኑት ልጆች የሚሆኑት እዚህ ላይ በጣም ማስተዋል አለብን። እናት አባት ልጆችን ነው 100 እጥፍ እንጂ ሚስቶች አይደለም። እዚህ ጋር ሚስት አንድ ነው ለአንድ ሰው የሚፈቀደው። ግን እናት አባት ልጆችን፣ መንፈሳዊ እናት አባቶች መንፈሳዊ ልጆችን እግዚአብሔር 100 እጥፍ ሀብትንም 100 እጥፍ ይሰጠዋል። ከምን ጋር አለ? በማርቆስ ወንጌል ጋር ከመከራ ጋር ወይም ከስደት ጋር ነው። ግን ታዲያ በዚህ ምድር ላይ እስካለን ድረስ ክርስቲያኖች በስደት ስለሆነ ያለነው፣ መጻተኞች ስለሆንን ከስደት ከመከራ ጋር እነኚህን እግዚአብሔር 100 እጥፍ አድርጎ ይሰጠዋል። በላይ በሰማይ ደግሞ የዘላለምን ሕይወት ያገኛል። ስለዚህ ይሄንን ሲተው ማለት በልቡ ነው። በልቡ ምክንያቱም ጌታ ና ተከተለኝ ሲለው እናትና አባቴን ልጡር ልቅበር አለው አይደለም? ሙታን ሙታን ይቀብራሉ ተዋቸው ነው ያለው ጌታ። በሌላ ቦታ ደግሞ ለምን ለመከተል በእውነት ከልባችን እነኚህ ሁሉ ጌታ የመጀመሪያ ሆኖ እነኚህ ሁሉ ሁለተኞች አድርገን በልባችን እንድንይዝ ነው እዚህ ጋር አጽንቶ የሚነግረን እንጂ እነሱን እንድናባርራቸውና ብቻችንን በምድር እንድንዞር አይደለም። ለዛ አይደለም የፈቀደልን። እነኚህን እናደርግላቸዋለን፣ የሚረዱትን እንረዳለን፣ የምናሳድገው ልጆች እናሳድጋለን፣ የራሳችን የሆኑትንም okay ከባልና ሚስት በአግባቡ በትዳር በኑሯቸው አብረው ይኖራሉ። ነገር ግን የመጨረሻው የሰው ሐሳቡ ልቡ ላይ ነውና የህይወት መውጫ ልብህ ናትና ልብህን አጥብቀህ ጠብቅ ተብሎ እንደተጻፈ ልብ ነው ወሳኙ። እግዚአብሔር ሚዛኑ ልባችን ላይ ነው ያለው። ልባችን ላይ ግን የመጀመሪያው ቦታ ለእግዚአብሔርና ለእግዚአብሔር ሐሳብ መሆኑን we have to be make sure። ከዛ ቀጥሎ እነኚህ ሁሉ ይከተላሉ። ስለዚህ መጀመሪያ እግዚአብሔር ብሎ ቢወጣና እነኚህ በእምነቱ ምክንያት እንኳን ቢገፉት እግዚአብሔር 100 እጥፍ ይሰጠዋል። ከምን? ከስደት ከመከራ ጋር። ከዛ ጌታ ምን አለ መጨረሻ ላይ? ፊተኞች ኋለኞች፣ ኋለኞች ደግሞ ፊተኞች ይሆናሉ። እንግዲህ ይሄንን ያለው እዛ ከቁጥር 16 ጀምሮ ባነበብነው ነገር ላይ እነኚህ ይሄ የገንዘብ ፍቅር፣ የዚህ ዓለም ሐሳብ፣ የመበልጸግ ነገር እነኚህ ነገሮች አንቀው ከያዙ ሌሎች ደግሞ ወደ መጨረሻው ሰዓት ላይ መጥተው እነኚህ ነገሮችን ሁሉ ከልባቸው አውጥተው ጌታን ለመከተል ከወሰኑ ለስንት ዓመታት ከጌታ ጋር ኖረን በገንዘብ ፍቅር ልባችን እየተጎተተ ያለን ሰዎች ወደ ኋላ ቀርተን ገንዘብን ዲና አድርገው እግዚአብሔር መጀመሪያ ብለው የሚሉ ሰዎች ቀድመውን የእግዚአብሔርን መንግስት ይወርሳሉ ማለት ነው። እንግዲህ ለዚህ ጥሩ ምሳሌ የሚሆነን እዛ ሉቃስ 19 ላይ ዘኬዎስ ጌታን ከማግኘቱ በፊት ብዙዎች እኮ ተከትለውት ነበር ጌታን። ብዙዎች ስለ ትምህርቱ ሰምተዋል። ዘኬዎስ ሀብታም ነበር። ዘኬዎስ ሀብታም እንደነበረ የእግዚአብሔር ቃል ራሱ ይነግረናል። ምክንያቱም የቀራጮች አለቃ ነው፣ ቀራጭ ነው፣ በጣም ብር አለው። ስላለው ወዲያውኑ በጣም ጌታን ሊያዩ ይመኝ ነበር ይላል። እንግዲህ ቀራጮች ደግሞ በዛም ጊዜ ከእስራኤል ሕዝብ የተገለሉ ነበሩ። ማለትም ይሄ በፈሪሳውያን ዘንድ አይወደዱም፣ የኃጢአተኞች መደብ ውስጥ ያሉት ናቸው። ስለዚህ ጌታ ሊያይ የነበረ ወደ ሾላ ዛፍ ላይ ወጣ። ጌታ አየውና ዘኬዎስ ውረድ፣ ዛሬ በአንተ ቤት ነው የምሆነው አለው ይላል መጽሐፍ። በደስታ ወረደ። ጌታ ወደ ዘኬዎስ ቤት ውስጥ እንደገባ ወዲያውኑ ዘኬዎስ ወዲያውኑ ነው ንስሐ የገባው። ወዲያው አወጣው ልቡ ላይ የከበደውን ነገር፣ እሱን ሀብታም ያደረገውን ነገር አወጣና ዘረዘረ። ጌታ ሆይ ካለኝ ሀብት ላይ 50% ለድሆች እሰጣለሁ አለ። Okay፣ አጭበረብራለሁ፣ ስለማጭበረብር ደግሞ ያንን 4 እጥፍ አድርጌ እከፍላለሁ አለ። Almost 4 እጥፍ ማለት 40% ማለት ነው። ስለዚህ 40% ለድሆች 50% 90፣ ያንን ሁሉ እንኳን ሰጥቶ አልረካም። ይሄን ብሎ ሲናገር እውነት እውነት እልሃለሁ ዛሬ ለዚህ ቤት መዳን ሆኗል አለ ጌታ። በቃ ቀደመ ፈሪሳውያንን በሕግ ውስጥ ያሉትን ሰዎች ቀደመ። ገንዘብን ወደ ታች አደረገው፣ ረገጠው፣ ጌታን ፈለገ። ሀብት ነበረው። ይሄ ሀብታሙ ሰውዬ ሀብት አለው። የዘላለምን ሕይወት መውረስ ፈለገ። ራሱን የጠየቀው ጌታ ይሄን ይሄን አድርግ አለው። ይሄን ከልጅነቴ ጀምሬ ጠብቄያለሁ አለው። በቃ እንግዲያስ ከዚህ ሌላ ምን ላድርግ ሲል ፍጹም ለመሆን ከፈለግ ደግሞ ይሄን አድርግ ሽጠህ ተከተለኝ ሲለው ከበደው። ዘኬዎስ ግን ራሱ ካደ፣ ገንዘብን ዲና ያደረገው ካደው ገንዘብን። ከደቀ መዛሙርት መካከል በገንዘብ ፍቅር እኮ ነው ጌታ አሳልፎ የሸጠው ይሁዳ። ይሁዳ በገንዘብ ፍቅር ነው። እንዴት ፈሪሳውያን ገንዘብን እንደሚወዱ ጌታ በዚሁ ወንጌል ላይ ደጋግሞ ነግሯቸዋል። አባት እናቱን መርዳት የሚገባውን ሰው አይ ይሄ መባ ነው ብለህ ነጥቀህ አምጣና ለኛ ስጠን ብለው የሚሉ ሰዎች ናቸው። በጣም ገንዘብን ይወዱ ነበር ይላል። ይሄ ግን ቀራጭ የተባለው ኃጢአተኛ የተባለው ደግሞ ገንዘብን ሲንቅ እንመለከታለን። ለዚህ ነው ጌታ ፊተኞች ወደ ኋላ ኋለኞች ደግሞ ወደፊት ይመጣሉ ያለው። ስለዚህ የምንሰማው ቃል እኛ ላይ የተዘራው ቃል እንዲያፈራ ከፈለግን አንድም በመንገድ ዳር እንደወደቀው ሰይጣን እንዳይነጥቅብን መጠንቀቅ አለብን። ትንሽ መከራ መጣ ብለን በአለት ላይ ትንሽ ስር እንዳወጣውም እንዳንሆን መጠንቀቅ አለብን። በመጨረሻ ደግሞ በእሾህ ታንቆ የዚህ ዓለም ሐሳብ ብልጽግና፣ ገንዘብን የመውደድ ነገር ልባችንን ይዞብን እንዳያስቀረንና ፊተኞች እንዳልነበርን ወደ ኋላ እንዳንሆን ኋለኞች በኋላ መጥተው እንዳይቀድሙን really አጥብቀን ጌታ ሆይ ይሄ በሰው ዘንድ አይቻልም፣ ከገንዘብ ፍቅር አላቀኝ ብለን መጸለይ አለብን። ለዚህ ነው ጌታ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ስለዚህ ማንኛውም የገንዘብ ፍቅር ይሁን ሌሎች በስጋ እግዚአብሔርን ደስ የማያሰኙ ስራዎቻችንን በሙሉ አንቀው የያዙን ሱስ የሆኑብንን ነገሮች ለመላቀቅ በእኛ አቅም አንችልም። በእግዚአብሔር ዘንድ ግን ሁሉ ይቻላል። ጌታ ያላቅቃል። ክብር ለእርሱ ይሁንለት።
አሜን። ቃለ ሕይወት ያሰማልን።
ክቡራን አድማጮቻችን የዛሬውን ትምህርታችን እዚህ ላይ እንጨርሳለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን።